ተመልካቾቻችን፣ ዜና መጽሔታችን ወደ ስፖርታዊ ጉዳዮች ነው የሚያመራው። ጉዳዮችን ሊነግረን ደግሞ መለሰ ግዛቸው ስቱዲዮ ነው። መለሰ፣ እንደምን ዋልክ?
እንዴት አለህ ሀብቴ?
ሰላም ነኝ ይመስገን። ከመረጃዎች ጋር አብረን እንቆይ።
አመሰግናለሁ።
መልካም።
የባህር ዳር ከተማና አካባቢው ሕዝብ እንግዳ ተቀባይነት ቆይታችንን አስደሳች አድርጎታል ሲሉ በፕሪሚየር ሊግ ክለቦቻቸው ሊደግፉ ወደ ከተማዋ የመጡ የስፖርት ቤተሰቦች ተናግረዋል። የከተማዋ ያላትን እምቅ የስፖርት ቱሪዝም አቅም የበለጠ ልትጠቀምበት እንደሚገባ መክረዋል። ተጨማሪ አለን።
We are welcoming you to the beautiful city of Bahir Dar.
የ2014 ቤትኪንግ ኢትዮጵያ ፕሪሚየር ሊግ በሐዋሳ፣ ድሬዳዋና አዳማ 21 ሳምንታትን ከውኗል። ከ22ኛ ሳምንት ጀምሮ ለ4 ሳምንታት በባህር ዳር የተደረገው ውድድር እስከ ሊጉ መጠናቀቂያም ይቀጥላል። ታዲያ የሊጉ ውድድሮች ከቦታ ቦታ መንቀሳቀስ የስፖርት ቱሪዝሙ ላይ ያለው ፋይዳ ትልቅ ነው። በፕሪሚየር ሊጉ በርካታ ተጓዥ ደጋፊዎች ካሏቸው ክለቦች መካከል የአዲስ አበባዎቹ ኢትዮጵያ ቡናና ቅዱስ ጊዮርጊስ ግንባር ቀደም ናቸው። ያነጋገርናቸው የእነዚህ ክለቦች ደጋፊዎችም የባህር ዳር ቆይታቸው ስኬታማ እንደሆነ ገልጸዋል። ማህበረሰቡ እንግዳ ተቀባይና አክባሪ፣ ከተማዋም ተስማሚነቷን ከትናንት እስከ ዛሬ አስመስክራ ቀጥላለችም ብለዋል።
እንኳን ደህና መጣችሁ። አዲሳችን አይደለም፣ ደጋግመን ደጋግመን የመጣንበት ከተማ ነው። እንደ ራሳችን ከተማ አድርገን ነው የምንቆጥረው። ለምን ብትለኝ እኛ ከዛሬ ሳይሆን international game የዛሬ 2009 ላይ ስናካሄድ የባህር ዳር ሕዝብ እንደኛው የጊዮርጊስ ደጋፊ ሆኖ ነበር ሞልቶ የሚያየው የነበረው እና ባህር ዳር ከተማ በእውነት እኛ የምንወዳት ከተማ ናት።
አሪፍ አቀባበል አድርገውልናል። አሪፍ ከተማ ነች። ህዝቡም አሪፍ አቀባበል አድርጎልናል። ጥሩ ጊዜ አሳልፈናል። በጣም እናመሰግናለን ላለ
በጣም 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 ደስ የሚለን ድሮም መተን እዚህ አፍረን ማንወጣበት ከተማ ነች። የህዝቡ የሰላም ተቀባይነት በተለይ እኛ ሻምፒዮንስ ሊግም ስንጫወት የምንመርጠው ሜዳ የጊዮርጊስ ባህር ዳር ስቴዲየም ነው። በጣም ደስ የሚል ህብረተሰብ ነው ያለው። የነቃ ህዝብ ነው ያለው። ማህበረሰቡን በጣም ነው የምናመሰግነው።
ባህር ዳር ደስ ትላለች። የመጀመሪያ አይደለም ስመጣ፣ ብዙ ጊዜ ይመጣሉ። ያው በአጋጣሚ ለመዝናናት የምንመጣበት ጊዜ አለና ያው ከተማም ደስ ትላለች። እና ባህር ዳር ደስ የሚለው ነገር ብዙ የቡና ደጋፊዎች አሉ፣ የተዋወቅ ናቸው። Normal ደግሞ የባህር ዳር ደጋፊም ሆነው እንደ ወንድም የተቀራረቡ ሰዎች አሉና ያው እዚህም ደግሞ ስንመጣ ከነሱ ጋር ያው እንደ ወንድማማችነት አብረን ነው የምንኖረውና ያው ባህር ዳር ደስ ትላለች። ሌላ ምን
ከነዚህ የመዲናው አዲስ አበባ ክለቦች በተጨማሪ የሌሎች ክለቦች ደጋፊዎችም ባህር ዳርን ሲጎበኙ አሰንብተዋል። የአዳማ ከተማ ደጋፊዎች ማህበር ተወካይና የኢትዮጵያ ደጋፊዎች ማህበር ጥምረት አባል አማኑኤል አስራት ወደ ባህር ዳር አንድ ጨዋታ ለመመልከት ቢመጣም የህዝቡ ፍቅርና እንግዳ ተቀባይነት ሳምንታትን እንዲሻገር አድርጎታል።
ባህር ዳር እጅግ በጣም በምናውቃት ውብ ከተማ እንደዚህ ምናምን ነገር ስንባል ነው። መተንም ግን ያንን ነገር መስክረናል። እጅግ በጣም ውብ የሆነች ከተማ ነች። ህዝቦቿ በጣም ደስ የሚሉ ሰዎች ነው ያሉት። መስተንግዷቸው በጣም ደስ ይላል። ከሆቴል፣ ከደጋፊዎች፣ ከተለያዩ ነገር ጀምሮ ያላቸው አቀባበል፣ ያላቸው approach፣ ሌላ ደጋፊ ሲመጣ በቃ የሚያረጉት የሚያሳዩን ፍቅርና እንክብካቤ ከየትኛውም ቦታ ብቻ በጣም የተለየ ሆኖልናል። እኛም ስንመጣ ለአንድ ቀን ለአንድ ጨዋታ ብለን መተን አንድ ቀን ስናራዝም፣ ሁለት ቀን ስናራዝም ይኸው ፍቅሯ እዚሁ አስቆይቶን እዚሁ ነን እስካሁን ድረስና በጣም ደስ የሚል ሀገር፣ በጣም ደስ የምትል ከተማ ናት። እጅግ በጣም ደስተኞች ነን በባህር ዳር።
በሌላ በኩል የፋሲል ከነማ ደጋፊዎች ማህበር አባልና የኢትዮጵያ ደጋፊዎች ጥምረት ፕሬዝዳንት ደነቀው በሪሁንም ባህር ዳር ከዚህም በላይ በስፖርት ቱሪዝሙ ራሷን ማስተዋወቅ እንዳለባት ይመክራል።
እኔ ያው በአጋጣሚ እንደ ፋሲል ደጋፊነቴ ያው ባህር ዳር በደንብ አድርጌ ስለማውቃት ሁሉም ነገር የተመቸ ነው ባህር ዳር። ያው እኔ እንዲያውም ሁሉ ጊዜ complain ማድረገው በባህር ዳር ምንድነው፣ ባህር ዳር ራሷን አልሸጠችም። ባህር ዳር እንደ ውበቷ፣ እንደ ጥቅሟ፣ እንደ ሁሉ ነገሯ ራሷን አልሸጠችም ብዬ ነው የምናገረው። ይሄ ለከተማ አስተዳደሩም፣ ለባህልና ቱሪዝም፣ ለሁሉም እኔ ስፖርቱም አሁን አንድ እንሰራለን ብለን ባህር ዳር ላይም ሌሎችም ከተሞች ላይ በቱሪዝም ላይ መስራት ይኖርብናልና ህዝቡም ስቴዲየሙም ሁሉም ነገር የተደራጀ ነው ብዬ አስባለሁ።
የ2014 ኢትዮጵያ ቤትኪንግ ፕሪሚየር ሊግ ቀጣይ 5 ሳምንታት መርሃ ግብሮች ከብሔራዊ ቡድን ጨዋታዎች መልስ ይደረጋሉ። በርካታ ደጋፊዎችም ወደ ከተማዋ እንደሚመጡ ይጠበቃል። የመንግስት ሰራተኞች ስፖርት ውድድር በደብረ ታቦር ከተማ የውድድር ማስጀመሪያ የአካል ብቃት እንቅስቃሴ አካሂዷል። በመርሃ ግብሩ የተሳተፉ ተወዳዳሪዎች ማህበረሰቡ የአካል ብቃት እንቅስቃሴን ልማድ በማድረግ ጤናውን እንዲጠብቅ መልእክት አስተላልፈዋል። ቴዎድሮስ ኃይለ ኢየሱስ።
10ኛው የአማራ ክልል የመንግስት መስሪያ ቤቶች ውድድር ከግንቦት 14 እስከ ግንቦት 23 በደብረ ታቦር ከተማ ይካሄዳል። የተለያዩ ዞን የመጣ የስፖርት ልዑካን የአካል ብቃት እንቅስቃሴ አከናውነዋል። ይህ የአካል ብቃት እንቅስቃሴም ታሳቢ ያደረገው የአካባቢውን ስፖርት ለማነቃቃትም ነው። በዚህ የአካል ብቃት እንቅስቃሴ የተሳተፉ ከተለያዩ አካባቢ የመጡ የስፖርት ልዑክም በአካባቢያቸው ያለውን የአካል ብቃት እንቅስቃሴ ተሞክሮ አጋርተውናል።
እሺ፣ እሸቱ አባተ እባላለሁ ከሰሜን ወሎ ዞን። በዚህም ላይ የአካል ብቃት እንቅስቃሴም ደግሞ የመጡት ልዑካኖች በሙሉ ከህብረተሰቡ ጋር መስራት ስላለባቸውና ጠቀሜታውን ለማሳየትና ወደፊት የህብረተሰብ እንቅስቃሴውን አይቶ ወደ ተግባር እንዲገባ የተደረገ በደብረ ታቦር ከተማ ላይ የአካል ብቃት እንቅስቃሴ ነው።
ስሜ ካሳዬ ጌታዬ ይባላል። የመጣሁት ከቦረና ወረዳ። በእኛ የአካል ብቃት እንቅስቃሴ አሁን ትንሽ ከግርግር ወዲህ ትንሽ ተቆሟል እንጂ ምንጊዜም ወደ ሜዳ እየሄድን የአካል ብቃት እንቅስቃሴ አብዛኛው ወጣት እናደርጋለን።
ፌዴራል ዳኛ ወልኛ ረጋ እባላለሁ። የመጣሁት ከደቡብ ወሎ ዞን መካነ ሰላም ከተማ ነው። አዎ፣ እኛ አካባቢ በቃ ህብረተሰቡ ይሰራል ጧት ጧት በተወሰነ አግባብ ወደ አሁን ላይ ወደ ገጠሩ ወረዳዎች ቀበሌዎችም እየተሰራ ነው ያለው እና ጥሩ መነቃቃት ነው። ቀኑ ሙሉ ብሩህ ሆኖ እንዲውልለት የምፈልገው አካል ብቃት እንቅስቃሴ በመስራት ጥሩ ነገር አለ።
ሁሉም ማህበረሰብ የአካል ብቃት እንቅስቃሴ በመስራት ጤናውን መጠበቅ እንዳለበትም የስፖርት ልዑካኑና አካል ብቃት እንቅስቃሴ መርሃ ግብር የተሳተፉ ስፖርተኞች ሀሳባቸውን ነግረውናል።
በጣም ትልቅ ፋይዳ አለው የአካል ብቃት እንቅስቃሴ መስራት ሆስፒታል ከመሄድ እንደዚሁ ተያያዥ እነዚህ የማይተላለፉ በሽታዎችን ሁሉ በአካል ብቃት እንቅስቃሴ ማጥፋት ስለሚቻል ሁሉም ህብረተሰብ የአካል ብቃት እንቅስቃሴ በመስራት ጤናውን እንዲጠብቅ ነው የምለው።
ይሄ ለወጣቱ የአካል እንቅስቃሴ በተለይ ለወጣቱም ሆነ ለማንኛውም ማህበረሰብ የአካል እንቅስቃሴ ያስፈልጋል። ዋናው target ኡ ምንድነው? ጤናን መጠበቅ ነው። ማንኛውም ስፖርታዊ ውድድር ጤናን ማዕከል ያደረገ ስለሆነ ማለት ነው። ስለዚህ የአካል ብቃት እንቅስቃሴ ለጤና ለማንኛውም ነገር አሪፍ ስለሆነ ጤናን ያማከለ ነው ብዬ አስባለሁ።
በደባርቅ ከተማ ሲካሄድ የቆየው የአማራ ሊግ የምድብ 3 ውድድር ፍጻሜውን አግኝቷል። በዳባት ከተማ አሸናፊነት በተጠናቀቀው በዚህ ውድድር 7 ክለቦች ተሳታፊ ሆነዋል። ዳባት ካደረጋቸው 6 ጨዋታዎች 12 ነጥቦችን በመሰብሰብ ምድቡን በበላይነት ሲያጠናቀቅ ገንዳ ውሃ ከተማ በ11 ነጥብ ሁለተኛ ሆኖ ጨርሷል። ሁለቱ ክለቦች ምድባቸውን ወክለው ለቀጣይ ውድድር ማለፋቸውንም አረጋግጠዋል። በምድብ 3 ውድድር በደባርቅ ከተማ መደረጉና የወልቃይት ጠገዴ ሰቲት ሁመራ እግር ኳስ ክለብ በተጋባዥነት መሳተፉ ልዩ ስሜትን የፈጠረ ሆኖም አልፏል። አካባቢው በጦርነት ቀጠና ውስጥ የቆየ ከመሆኑ አንጻር ውድድሩ መነቃቃትን የፈጠረ መሆኑንም ተሳታፊዎች ተናግረዋል። መረጃው የሰሜን ጎንደር ዞን መንግስት ኮሚኒኬሽን አድርሶናል።